አልፋለሁኝ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኢንፎርሜሽን መረብ ደህንነት ኤጀንሲ ጋር በጋራ ለመስራት የሚያስችለውን የመግባቢያ ስምምነት ተፈራረመ። የስምምነቱ ዓላማም ተቋማቱ በመረጃ ደህንነትና በቴክኖሎጂ አጠቃቀም ዙሪያ በጋራ ተጋግዘው ለመስራት የሚያስችላቸው ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ፍስሐ ይታገሱ ኢቢሲ ደህንነቱ የተጠበቀ ቴክኖሎጂን ለመጠቀም ከኢንፎርሜሽን መረብ ደህንነት ኤጀንሲ ጋር መስራቱ አስፈላጊ ሆኖ መገኘቱን ተናግረዋል።
የመንግስት ብቻ ሳይሆን በሀገሪቱ ውስጥ ትልቅ የመረጃ የማሰባሰብ፣ መረጃ የማሰራጨት፣ ሚዲያ ለሀገር ግንባታ እንዲውል ቁልፍ አርአያ ሆኖ የበኩር ድምፅ ሆኖ የተሰለፈ ተቋም ነውና አሁን ባለንበት ዘመን ሚዲያ ከቴክኖሎጂ ውጪ ሊቆም አይችልም። በሚዲያ ውስጥ ቴክኖሎጂ የጀርባ አጥንት ነውና ይሄ በመረጃ በመሰብሰብ በማሰራጨት የምንጠቀምባቸው የኢንፎርሜሽን ኮሚኒኬሽን ቴክኖሎጂዎች ደህንነታቸው የተጠበቀ እንዲሆን እና በ quality production እንዲኖረን፣ ለሀገር ግንባታ የሚሆን መረጃ፣ ህዝብን ከመንግስት ጋር የሚያገናኝ መረጃ እንድናሰራጭ፣ ደህንነቱ የተጠበቀ የሚዲያ ቴክኖሎጂ እንዲኖረን ስለምንፈልግ ይህንን ደግሞ ሊያስጠብቅልን የሚችለው አንጋፋው ተቋም የኢንፎርሜሽን መረብ ደህንነት ኤጀንሲ ስለሆነ ይህንን በማስመልከት በተለያዩ ዘርፎች የሰው ኃይል በማሰልጠን፣ የአሰራር ስርዓት በመዘርጋት ቴክኖሎጂውን እንድንታጠቅና የታጠቅነው ቴክኖሎጂ ደግሞ ደህንነቱ የተጠበቀ እንዲሆን በጋራ የተስማማንበት ነው ይሄ የዛሬው ስምምነት።
የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመት ግዛው ደህንነቱ እየተጠበቀ መረጃ ለተጠቃሚው ለማድረስ የኢትዮጵያ ብሮድካስቲንግ ኮርፖሬሽንና የኢንፎርሜሽን መረብ ደህንነት ኤጀንሲ በጋራ መስራታቸው ተገቢ ስለመሆኑ አንስተዋል።
ኢቢሲ ደግሞ ትክክለኛ የሆነ መረጃን ለመረጃው ተጠቃሚ፣ ለመረጃ ሸማቹ ማድረስ እንዲችል፣ መረጃዎቹ ለሀገር ግንባታ፣ ለሰላም ግንባታ እንዲውሉ እንጂ አንዳንድ ethics የጎደላቸው ግለሰቦችም ተቋማትም የሚዲያ ተቋማትም ጭምር አገሮችም ኤምባሲዎችም ጭምር እንደሚያደርጉት አሸባሪ የሆኑ መረጃዎችን መቀልበስ የሚያስችል ቁመና ላይ እንዲኖር፣ እውነትን ላይ የሚቆምና እውነትን መያዝና ማስያዝ የሚችል ተቋም እንዲሆን ለማድረግ በጋራ እንሰራለን።